ይህ ቪዲዮ አሜሪካ፣ አውሮፓ ለምትኖሩ ወንዶችም ሴቶችም ነው። በተለይ ደግሞ ለወንዶቹ የሚሆን ቪዲዮ ነው። Subscribe እያደረጋችሁ አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። እስኪ ግን አንድ ጥያቄ ልጠይቃችሁ። አውሮፓና አሜሪካ የምትኖሩ፣ በተለይ እኔ ይሄን ወሬ የምሰማው ካናዳ እንዲሁም ደግሞ አሜሪካ ያሉ ወንዶች ላይ፣ በተለይ ትኩረት ያደረገው ወንዶች ላይ ነው። ሴቶችም ቢኖሩ ግን ወንዶች ላይ፣ አሜሪካ እንዲሁም ካናዳ ባል የለም ወይም ደግሞ ሚስት ሴት የለም እንዲ አይገኝም? ለምንድን ነው ረጅም ጊዜያችሁን አሜሪካ ታሳልፋላችሁ ወይም ካናዳ በስራ ረጅም ጊዜ ስትሰሩ ምናምን፣ ወይ በትምህርት ሊሆን ይችላል። ከትምህርት በኋላ ስራ የሆነ ገንዘብ ስትይዙ፣ የቤት መግዣ ስትሉ፣ መኪና መግዣ ስትሉ ያን ገንዘብ ትይዙና ከዛ ወደ ኢትዮጵያ ነው የምትመጡ። ኢትዮጵያ መታችሁ ባል ትፈልጋላችሁ፣ ሴቶችም ወንዶችም ደግሞ ኢትዮጵያ መታችሁ እስኪ ቆንጆ የሆነች ሴት፣ የቤት ልጅ፣ አግብቼ የምወስዳት፣ አግብቼ ልጆቼ እናት ማረጋት ሴት ፈልጉ ትላላችሁ። እና እንደው ይሄን ጥያቄ ብትመልሱልኝ ደስ ይለኛል። አሜሪካ ሀገር ሚስት የለም እንዴ? እንዴት ነው ይሄ ነገር እየሆነ ያለው? እኔ በነገራችን ላይ ደግሞ አንዳንድ ወንዶች አሉ፣ ኢትዮጵያ ሚስት ያገባሉ፣ ከዛ ያገቡና ያስወልዷታል። እዚህ ወልዳ ትኖራለች። እሱ እዛ ገንዘብ እየላከ ምናምን ትቀመጣለች። በነገራችን ላይ አንድ ማወቅ ያለብህ ነገር ቢኖር በፍጹም እዚህ ወልዳ ሴት ልጅ አንተ እዛ ብር እየላክላት በፍጹም ሌላ ወንድ ጋር አትሄድም ብለህ እንዳታምን። እኔ በዙሪያዬ ብዙ ማውቃቸው አሉ። እዚህ ውሽማ ይዘው፣ ቅምጥ ይዘው፣ ወንድሜ ነው፣ የአጎቴ ልጅ ነው ምናምን ነገር እያሉ እሱ እዛ በሰው ሀገር እየለፋ ይልካል። Even ሽንት ቤት አጥቦ ሊሆን ይችላል፣ የተለያዩ ነገሮች አጥቦ ሰርቶ ሊሆን ይችላል የሚልክላት ያን ገንዘብ። እና እዚህ ውሽማ የሚይዙ እንደው ልጁ ራሱ 50 50 ነው ብዬ ነው የማስብ። ሙሉ ለሙሉ የኔ ነው ብለህ ልታምን ራሱ ከባድ ነው። እና በነገራችን ላይ አግብተህ የምትወስደውም በጣም ከባድ ነው። በጣም ከባድ risk ወስደህ ነው። ከባድ risk። እኔ እንደውም አንድ ታሪክ ልንገራችሁ። የሆነ ሰው አሜሪካ የሚኖር እዚህ ኢትዮጵያዊት የሆነች ሴት ያገባትና ይወስዳታል አሜሪካ። እንግዲህ ላግባሽ ሲላት ወይም ለትዳር ሲጠይቃት በጣም ፈቃደኛ ሆና ነው ያገባችው። ከዛ ግን ከሄደች በኋላ ፍቅረኛ ስለነበራት ሀገር ቤት ያን ፈታ ያኛውን ፍቅረኛዋን ወስዳ አሁን እዛ አሜሪካ ሀገር ነው የምትኖረው። እና ከባድ ነው በፍጹም። ማለት እዚህ ላይ ማመን የሌለብህ ነገር በተለይ በእድሜ ገፋ ብላችሁ የምትመጡ ወንዶች በጣም ከባድ ነው። እንደው ትልልቁ ናችሁ። አሁን ሀበሻ ሴት አግብቼ ትዳር ይዤ ትዳር መስርቼ ይቺ ወጣት ሴት ቆንጆ ሴት ልጅ አገረድ ምናምን የምትሉ ወንዶች፣ ይቺ ልጅ አገረድ ምናምን የምትሉ ወንዶች ከባድ ነው በነገራችን ላይ። ምክንያቱም አንደኛ በእድሜ አትገናኙም። እንደው ሲጀመር አንድ ነገር ስነግር የሆነች ቆንጆ በጣም ልዕልት የሆነች ሴት፣ በጣም ቆንጆ የሆነች ሴት፣ አንተ ያን ያክል መልክህም ሊሆን ይችላል፣ እድሜህም ደግሞ plus ያለ ወይም ደግሞ እድሜህም ትንሽ ጨመር ያለ ወንድ ሆነህ ላግባሽ ብለህ ለትዳር ስትጠይቃት አሜሪካ ሀገር ነው የምኖረው ካልካት በጣም ሰፍ ትላለች እና እንዳታምናት። በእርግጠኝነት ነው የምነግርህ። ሰፍ ማለቷ ምን አባቱ አግብቼ ከሄድኩ በኋላ ምን ያመጣል ፈተዋለሁ፣ አሜሪካ የሴት ሀገር ነው፣ አሜሪካ የነፃነት ሀገር ነው እያሉ የሚያገቡ ሴቶች አሉ። በጣም ብዙ ብዙ፣ እኔ በጣም ብዙ ገጠመኝ አሉ። በጣም ብዙ እያገቡ እየሄዱ የሚክዷቸው ሴቶችም እንደዚሁ በተመሳሳይ አግብተው ከወሰዷቸው በኋላ። እንደውም እኔ አንዲት በዙሪያ የነበረች ሴት ምን ስትል ሰማኋት። እስራኤል የሆነ ሰው ትተዋወቅና ኢንተርኔት ላይ እስራኤል የሚኖር ሰው ትተዋወቅና ላገባሻለሁ ምናምን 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 ይላታል። እና ምን አሰበች እሷ? እዚህ ፍቅረኛ ስለነበራት okay በቃ ባገባው ምን ችግር አለ፣ ይሄ እኮ ህይወትን መቀየር ነው፣ አግብቼው ሂጄ ፈተዋለሁ ምናምን የሚል ሀሳብ አሰበች። ከዛ በኋላ I don't know፣ እኔ አላቅም፣ ስለዛ ሀገር ህግ ብዙም ባላቅም፣ ግን ደግሞ በወሬ ደረጃ እስራኤል እኮ እስራኤል የሚኖር ሰው ብዙ ጊዜ ቤተ እስራኤል እንደሚባለው በአባባሉ ቤተ እስራኤል ነው። እና ቤተ እስራኤል ስለሚሆን የዛ ሀገር ዜጋ ስለሆነ ከከዳሹ አስሮ አንቺን መላክ ይችላል ምናምን ስትባል በጣም ተወዛግባ ስትጨናነቅ አይቻታለሁ። እንዴት ላድርግ በቃ አሁን ቢያባረኝስ መልሶ ስከደው ወይም ደግሞ በዛ በእስራኤል አድርጌ ሌላ ሀገር አሜሪካ ምናምን መውጣት ብችል እንደዛ ነው እንጂ እኔ ከሱ ጋር እኔ ከዚህ ጋር አግብቼው መኖር አልችልም የሚሉ ሴቶች ይገጥሙኛል። እና እንደው ብትችሉ ብትችሉ ምናልባት እዛ የተሻለ ህይወት ያላት፣ የተሻለ ስራ ያላትን፣ ልክ እንዳንተ ችግርን የምታቅ፣ ልክ እንዳንተ ስደትን የምታቅ፣ ልክ እንዳንተ የአሜሪካን ህይወት በደንብ የተረዳች፣ በደንብ የአሜሪካን ህይወት የምታቅ ሴት ብታገባ፣ አይ ካልክ ደግሞ ኢትዮጵያን መተህ ስታገባ ትንሽ የተሻለች፣ የተማረች፣ ለአንተ የምትሆን፣ ይሄ ዝም ብለህ አሜሪካ ስለኖርክ ብቻ፣ አንተ ዲያስፖራ ስለሆንክ ብቻ እዚህ መተህ ቆንጆ ሴት ወይም ደግሞ ህፃን ሴት ከምታገባ ይልቅ በእድሜ ካንተም እኩል የምትሆን፣ ይሄ ለአሜሪካ ለመውጣት ብቻ ብላ ሳይሆን ትዳር የሚለውን ነገር መያዝ የምትፈልግን ሴት ማግባት አለብህ። ብዙዎቻችሁ የምትሸወዱት በዚህ ነው። አንተ አሜሪካ ስለኖርክ፣ ዲያስፖራ ስለሆንክ የትኛዋም ሴት ለአንተ ትሻፍዳለች። ምክንያቱም ሀገሩ አሜሪካ ነው፣ ዲያስፖራ ነህ ምናምን የሚለው ነገር ታያለች። በዛም ምክንያት ነው ቆነጃጅቶችን እያገባችሁ ከወጣችሁ በኋላ የሚከዷችሁ። ከዳችኝ፣ እንደዚህ እንደዚህ ያደረገችኝ፣ ብዙ አይነት ታሪኮችን እሰማለሁ። በጣም ብዙ አይነት ታሪኮች፣ በቃ እንደዚህ እንደዚህ ነበረ፣ አገባኋትኝ፣ ከዛ ወሰድኳት። ከወሰድኳት በኋላ ግን ትንሽ ጊዜ ነበር የቆየች እኔ ጋር እስከምታመቻች። ካመቻቸች በኋላ ከዳችኝ፣ ካንተ ጋር አልኖርም በቃኝ፣ እኔ እኮ ለመውጫ ነው የፈለግኩ አለችኝ። አሜሪካ ደግሞ ሴት ልጅ ይሄ ምንድነው ሴት ልጅ መጉዳት አይቻልም፣ ምንድነው ብቻ የሴት ልጅ መብት የሴት ልጅ ነጻነት በደንብ አለና ከበደኝ፣ ምን ማድረግ አለብኝ? በጣም ብዙ የምትበሳጩ፣ እንዲሁም አንዲት ሴት ራሱ አሜሪካ ሀገር የምትኖር እዚህ ሀበሻ ትንሽ በእድሜ ገፋ ያለች ናት እና አግብታ ወስደው በጣም ብዙ እስከ ቤተሰብ ያደረሰ ችግር ሁላ ተፈጥሮ ነበረ። ምክንያቱም በቤተሰብ ምናምን ነበረ ግንኙነቱ የተጀመረ ወይም ግንኙነቱ ይሄ መተዋወቁ የመጣ እንድታገባው የተደረገ እና በጣም ኃይለኛ ጸብ ውስጥ ገብተው ቤተሰብ ለቤተሰብ እስከ መጋጨት ድረስ ደርሶ ነበር። ምክንያቱም እሱ አሜሪካ ከሄደ በኋላ አንቺ ትልቅ ሰው ነሽ፣ ትልቅ ሴት ነሽ፣ እናቴ ማለት ነሽ፣ እኔ አንቺ ጋር አልኖርም፣ እኔ ያው አሜሪካ ሀገር መኖር ስለምፈልግ፣ አሜሪካ መውጣት ስለምፈልግ ነው ያገባሁሽ በሚል እሷን ፈቶ ሌላ ሴት ኢትዮጵያ የነበረች ፍቅረኛውን ወሰደ። ከዛ በኋላ በጣም ብዙ ብዙ አይነት ጭቅጭቅ ቤተሰብ ጋር ብዙ አይነት ጭቅጭቅ ደርሶ ነበረ። ቤተሰብ እስከ መጣላት በጣም ብዙ ይሄ ህይወት እስከሚያሳጣ አይነት ነገሮች ውስጥ የገቡ ቤተሰቦችን አውቃለሁ። ግን አሁን ይቺ ሴት እኔ ሴቷም ጥፋት አለባት ነው የምለው። ምክንያቱም አንቺ በእድሜ ከፍ ያልሽ ከሆንሽ በእድሜ የሚመጥንሽን ነው እንጂ መቼም አንድ አንዴ እኮ አለ ፍቅር ይሄ እድሜ አይወሰንም ምናምን የሚባል ተረት ነው፣ በተረት ደረጃ ነው። ምክንያቱም ወዶኛል ብለሽ ልታስብ ትችያለሽ፣ ግን ደግሞ አንቺ ይሄ እድሜስ እንዴት እድሜ እኔን መረጠ የሚለውን በደንብ ልታጠኝ ይገባል። ግን ደግሞ ብዙ ወንዶች እኔስ እንደው እዛ ራሱ ይሄ የወሲብ ጥማት ከርሞባቸውን እንደመጡ የምላቸው አይነት ብዙ ወንዶች አሉ። ልክ ኢትዮጵያ እንደመጡ በቃ ቆነጃጅት፣ ህጻናትን፣ ሴቶች በጣም ይሄ ገና አፍላ እድሜ ላይ ያሉ ሴቶችን፣ ገና አስራዎቹ ቤት ያሉ ሴቶችን፣ ይሄ 22 23 ያሉ ሴቶችን ነው ማግባትና መውሰድ የሚፈልጉት። እሱ በ50 ዓመቱ እንደዚ አይነት ሴት የሚያገባ ከሆነ ያው ሄዳ እንደምትከደው፣ የተሻለ ወንድ ስታይ፣ የተሻለ life ስታይ ሄዳ እንደምትከደው በእርግጠኝነት እርግጠኛ ሆነህ መውሰድ አለብህ። የምታስቀምጥም ወንድ ቅድም እንዳልኩ እዚህ አግብተህ አስወልደህ የምታስቀምጥ ወንድ ያው ከሌላ ሰው ጋር እየተጋራህ ሚስትህ ሌላ ሰው እንደሚጋራ ማወቅ አለብህ። በእርግጠኝነት ነው የምነግርህ። እኔ ብዙ ማውቃቸው ሴቶች ስላሉ ነው። ባላቸው ውጭ ነው የሚኖረው። ያው ገንዘብ ይልክላቸዋል። የገንዘብ ችግር የለም። ልጃቸውን ይወልዳሉ። እንግዲህ እኔ መውለዱ ራሱ ምናልባት 50-50 ነው፣ ከዛም ከዚህም ነው የሚለው ነው የኔ ግምቴ። ከዛ ይወልዱለታል። በቃ እዚህ ጥሩ life ይኖራሉ። ግን ደግሞ ጥሩ የሆነ ፍቅረኛ አላቸው የራሳቸው የሚወዱት በብዙ ነገር የሚያስደስታቸው በወሲብ። ምናልባት ለእኔ ትሆነኛለች ብለህ የምታስባት ሚስት ከሆነች፣ የተሻለች ሚስት ከሆነች ወይም ወስደህ እዛው አሜሪካ ሀገር የምትኖርበት ሀገር ላይ ማኖር አለብህ። አለበለዚያ ደግሞ እዚህ መተህ መኖር አለብህ እንጂ በጣም ከባድ ነው። በዚህ ብዙ ሴቶች ውጭ ሀገር የሚኖሩ ወንዶችን በእድሜ ገፋ ያሉ፣ አብዛኛው እንደዛ ነው የምንሰማው። በእድሜ ገፋ ያሉ ወንዶችን የሚያገቧቸው ውጭ መውጣት ስለሚፈልጉ ብቻ ነው። ወደው አይምሰልህ፣ የሆነ ፍቅር ይመጣል በጊዜ ሂደት። ፍቅር ራሱ በጊዜ ሂደት የሚመጣ ነገር ነው። ግን ምናልባት አንተ አሁን ተፋቅረህ ከሆነ፣ ፍቅር ይዞ ከሆነ፣ እንዴ እኔ እኮ በነገራችን ላይ የሆነች ልጅ እስኪ እንደው ልንገራችሁ፣ በጣም ይገርመኛል። ልጁ አሜሪካ የመውጣት እድል ነው ያለው እንጂ አልወጣም አሜሪካ። አሁን በእርግጥ አሜሪካ ሀገር ነው ያለ በሰዓቱ። አሜሪካ የመውጣት እድል ነው እንጂ ያለው አሜሪካ ሀገር አይኖርም ነበር፣ ኢትዮጵያ ነው የሚኖረው። ግን በቃ በጣም ሙጭጭ ብላበት፣ በጣም ሙጭጭ፣ የማትፈልገውን አይነት ህይወት ግን በጣም ሙጭጭ። እና ምክንያቷን ስትናገር እኔ እኮ ወድጄውና አፍቅሬው አይምሰላችሁ፣ ግን አሜሪካ ሀገር መሄዱ አይቀርም፣ ስለዚህ ይዞኝ ይወጣል እና አሁን ካሁኑ ግዴታ እሱን ማባበል አለብኝ ስትል ሰምቻታለሁ። እና ይሄ በጣም ከባድ ነው። ምክንያቱም አንተ ፍቅረኛ አለችኝ በጣም የምትወደኝ የምወዳት ብለህ እያሰብክ፣ የምወዳት ሴት አለች የምትወደኝ በጣም የምታፈቅረኝ እኮ እሷ ብለህ አንተ ደስ ይሄ ምንድን ነው በራስ መተማመን ቢኖርህም እሷ ግን አሜሪካ ሀገር እስከምትወጣ ነው። አሜሪካ ሀገር ከወጣች በኋላ ትከዳሃለች። እና please ባካችሁ፣ እኔ አላቅም፣ ያን የጠየኳችሁን ጥያቄ ብትመልሱልኝ፣ ምናልባት ውጭ ሀገር ሚስት የማይገኝ ባል የማይገኝ ከሆነ አላቅም። ግን ደግሞ ብትችሉ ብትችሉ በደንብ የምታውቋትን ሴት፣ ይሄ ቆንጆ ስለሆነች ብቻ ሳይሆን እንዴት ነው ለትዳር የምትሆናት፣ የጀርባ ህይወቷን በደንብ ፍቅረኛ ኢትዮጵያ ያላት ምናምን የሚለውን በደንብ ጥናት አድርጋችሁ ብታገቡ መልካም ነው እንጂ ዝም ብላችሁ ከአሜሪካ ሀገር ትመጣላችሁ፣ ረጅም ጊዜያችሁን አሳልፋችሁ ከዛ ሚስት ፈልጉልኝ ባል ፈልጉልኝ ምናምን ትላላችሁ። ከዛ ያቺ ሴት ትገኛለች፣ ታገባታለህ፣ ትወስዳታለህ። ከዛ በኋላ እዛ ትከዳሃለች። በነገራችን ላይ እዚህ ኢትዮጵያ የሚኖሩ ሴቶች በተለይ ገና አፍላ እድሜ ላይ ያሉ ሴቶች ፍቅረኛ ይኖራቸውና ከዛ ከአሜሪካ ባል ሲመጣላቸው ለፍቅረኛቸው በግልጽ ይነግሩታል። Okay ምናምን ችግር አለ፣ አግቢዋ፣ ምን ችግር አለ፣ ከሄድሽ በኋላ እኔን ትወስጂኛለሽ፣ በቃ እተማመንብሻለሁ። ይሄ በእነሱ በጣም ውስጣዊ መዋደድ ስለሚኖራቸው፣ ነገር ግን የኢኮኖሚ ጉዳዩ ወይም ደግሞ ይሄ አገራችን ላይ ኢትዮጵያ ላይ ያለው ነገር ምናምን ብዙ ነገሩ ስለማይመቻችላቸውም ስለማይመቻቸውም እሷ እንድትወጣ ያደርጋል። ከዛ አግብታው ይዘው ትሄዳለች። እና please ባካችሁ እንዲሁም በደንብ አድርጋችሁ ወስዳችሁ ከምትጎዱ፣ ወስዳችሁ ከምትበሳጩ፣ ምክንያቱም ረጅም ጊዜ በስራ ራሳችሁን busy አድርጋችሁ ከዛ ማረፊያችሁ ፈልጋችሁ ወይም ትዳር ይዛችሁ ልጅ ወልዳችሁ የሆነ እረፍት የምታገኙበትን ነገር ስትፈልጉ እንደዚህ አይነት ሴት ሊገጥማችሁ ስለሚችል ይሄንን በደንብ ትኩረት ሰጥታችሁ ብታስተውሉትና እናንተም ረጅም ጊዜያችሁን ይሄ በጣም እድሜያችሁ ሳይሄድ ወይም ደግሞ እንዴት ነው የሚባለው፣ በጣም እድሜያችሁ ሳይቆሰቁስ እድሜያችሁ የትየለሌ ሳይሆን ብታገቡ መልካም ነው ብዬ አስባለሁ። እኔ ይሄ ቶሎ አግቡ እያልኩ እየመከርኳችሁ ሳይሆን ግን ደግሞ ውጭ ያላችሁ ሴቶች የምታገቧትን ሚስት በደንብ ማወቅ አለባችሁ። እጅግ በደንብ ማወቅ አለባችሁ። እዚህ ያስቀመጣችሁ እያንዳንዳችሁ ወንዶች እዚህ ሚስታችሁ እዚህ የምትኖር፣ እናንተ ግን አሜሪካ ሀገር የምትኖሩ ሰዎች እስኪ ሚስቶቻችሁን በጣም እኮ ትኩረት ሰጥታችሁ በደንብ ሚስቴ የት ነው የምትውለው፣ ውሎዋ እንዴት ነው ብትሉ በእርግጠኝነት የሆነ ከጀርባው የሆነ የተደበቀ ትዳር አላት ወይም ደግሞ ፍቅረኛ ማለት ነው። ይሄ በ80 ያገባችሁ ሳይሆን ፍቅረኛ አላት። አብዛኞቹ እንዲህ ናቸው። በቃ ወይ አንድ የባጃጅ ሹፌር ትይዛለች። እኔ አሁን በምኖርበት አካባቢ አብዛኞቹ የባጃጅ ሹፌር ነው የሚይዙት። ያው በባጃጅ ወጣ ብለው ይመቻቸዋል በደንብ። ምክንያቱም ምናልባት በመኪና ሲገቡ የወሮቦ የሆነ ምናምን እንደዚህ ሲሉ ውሽማ ምናምን ሊታሙ ስለሚችሉ ባጃጅ ግን እንደ ኮንትራት ይዘው ብዙ እንደዚህ የሚያደርጉ ሴቶችን አውቃለሁ። እና እንደው ሚስቶቻችን ናቸው ብላችሁ የምታስቧቸውን ወይም ደግሞ ላገባት ነው የምትሏትን ሴት በደንብ ብታውቋት፣ በደንብ ትኩረት ሰጥታችሁ ብትከታተሏት፣ ካገባችኋትም ወዲያ ኢትዮጵያ አስቀምጣችሁ እናንተ እዛው እየሰራችሁ የምትልኩ ከሆነ እንዴት ነው ይሄ ነገር፣ ትዳሬ ወዴት እያመራ ነው፣ ሚስቴ እንዴት ናት፣ እኔን አምና ተቀምጣለች ወይስ ደግሞ እንዴት ነው ሌላ ወንድ ጋር እየሄደች ነው የሚለውን ነገር በደንብ ትኩረት ሰጥታችሁ ማየትና መመልከት ይኖርባችኋል። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራም ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ። አዲስ የሆናችሁ ግን subscribe አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ።